ሰላም የኔ ውድ ተማሪዎች፣ እንዴት ናችሁ? ዛሬ ቀን ደግሞ ያዘጋጀሁላችሁ ቪዲዮ አብዛኞቻችሁ በጠየቃችሁን ጥያቄ መሰረት ነው። ስለ long E ነው ማስተምራችሁ። አሁን ከዚህ በፊት የሰራነው ቪዲዮ ነበር ስለ reading, like this is not the first video፣ አራት አምስት ቪዲዮ ሰርተናል እና እዛ ቪዲዮ ላይ የተፈጠረባችሁ ጥያቄ ነበረ። E ን እንዴት ነው እንደ ኤ ያነበብሻት ነው እንደዚህ ቢሆንስ እያላችሁ ትጠይቁ ነበርና ለዛሬ ቀን almost ወደ ስምንት አካባቢ የሚሆኑ long E sound ያላቸው፣ ማለት E እንደ ራሷ እንደ ኢ ስትነበብ ነው ማሳያችሁ። So እስከ መጨረሻ ላይ እስከ መጨረሻ ጠብቁና እዩት። እስከ መጨረሻ እዩት። እስከ መጨረሻ ይሄንን ቪዲዮ እዩት። Okay, so ይኸውላችሁ ባለፈው እቺን ምን ብለን ነበር ያነበብናት? ኤ ነበራ። ይሄ ምን ይባላል? Short sound አለው ማለት ነው። አሁን ይሄኛው short E ሆነ ማለት ነው። Long ሲሆን ግን ራሷ sound ዷ ኢ ነች ማለት ነው። አሁን ባለፈውን ብያችሁ ነበር። I ከሆነች፣ ቆይ እዚህ ጋር ልጻፍላችሁ። Short I ከሆነች እንደምን ነበር ያነበብናት? እንደ ኢ ነበር፣ right? I እንደ ኢ ነበር የምትነበበው ብያችሁ ነበር። Long ሲሆን ደግሞ E እንደምን ይነበባል? እንደ ኢ። So አሳያችኋለሁ። Almost ወደ ስምንት እዚህ ጋር የጻፍነው 1, 2, 3, 4, 5 ነው። የሚቀሩ ሁለት ወይ ሶስት ይኖራሉ። So መጀመሪያ እነዚህን ላሳያችሁ። So በደንብ አድርጋችሁ አዳምጡኝ። አሁን ይኸውላችሁ እቺ ትቆይ፣ okay፣ confuse እንዳያደርጋችሁ እያልን ያለ ነው ምንድን ነው? Short E ከሆነ ኤ sound አለው። ለምሳሌ elephant ላይ ኤ ነው sound ዷ። So ምንድነች? Short E sound አላት። Egg እንቁላል፣ እንቁላል ላይም ኤ sound ነው ያላት። ነገር ግን እሷ ራሷ E the same letter ሆና እንደ ኢ የምትነበብበት means አለ። So በ sound ሲሆን ሁለት sound አየን፣ short እና long ማለት ነው። So ዛሬ ቀን የምናየው long ነው። So ቺ B B, did I say B? ቀጥታ ወደ example ሄድኩኝ። So B ሲሆን ምንድን ነው? እንደ ራሷ እንደ ኢ ተነበበች። አሁን ይሄንን እናንተ ምን ብላችሁ ልታነቡ ትችላላችሁ? የባለፈውን ቪዲዮ ካያችሁ E ማለት ኤ ስለሆነች ይሄንን ቤ ብላችሁ ልታነቡ ነው ማለት ነው። ለዛ ነው ይሄን ቪዲዮ እየሰራን ያለ ነው። So don't be confused። ቢ ትሆናለች። ለምን? እችኛዋ E እንደ long ስለምትነበብ ማለት ነው። ይሄን ቀጥሎ ይሄንን ደግሞ አንብቡት። M is ም እና E ምን ሆነ? ሚ ሆነ ማለት ነው። And then ይሄ ዊ ሆነ። ይሄ ሽ ነው። ይሄ ከዛ ሺ። So እስካሁን ድረስ እያልን ያለ ነው E E E sound አለው ማለት ነው። ይሄም ሲነበብ hero ሆነ። ስናነበው ምን አልነው? Hero። So እዚህ ጋር ምን sound አለ? በውስጥ ስታዳምጡት ኢ የሚል sound አለ። Hero ከሆነ ኢ sound አለው ማለት ነው። ይህንንም ስታዳምጡት ምን ሆነ? Ego። ስትነበብ እቺ ምን ሆነች? Ego። So እስካሁን ድረስ E sound ነው እያየን የነበረው ማለት ነው። Okay እሺ፣ አንዴ revise ላድርግላችሁ። ብ እና ኢ ምን ሆኑ? ቢ። ም እና ኢ ሚ፣ ው እና ኢ ዊ፣ ሽ and ኢ ሺ፣ ህ ኢ ሮ hero፣ ኢ and go ego ሆነ ማለት ነው። So እዚህ ጋር ደግሞ እንቀጥል። I E ም ሲሆን ምን sound አለው? ኢ sound አለው። E እና I ም ሲመጡ ኢ sound አላቸው። Double E ከመጣም ኢ sound አለው። E እና A ሲመጣም ኢ sound አለው። እሱን ነው እያየን ያለ ነው። So በ IE ደግሞ ሲሆን ለምሳሌ ይሄን አንብቡት። እቺ በጋራ ልቻ ብር፣ ይህ consonant blend ይባላል። ብር consonant blend ነው የሚባለው። So ብር ኢ ፍ፣ ሲ IE ምንድነች? ኢ ነች እያለን ነው። So ብር ኢፍ ምን ሆነ? Brief ሆነ ማለት ነው። And then this one ፕ ኢ ስ peace። አሁን ባለፈው ምንድን ነበር ያልነው? እቺ ክ sound አላት ብለን ነበር አይደለ? ግን ክ ላይ E ሲገባ ስ sound ነው ያለው። ለዚህ ደግሞ ሌላ ቪዲዮ ያስፈልጋል። C ከ E ጋር ከመጣች ስ sound ይኖራታል፣ ወይም ክ ብቻዋን ስትሆን ደግሞ ክ sound አላት ማለት ነው። So አበከድ ላይ ክ ብለናት ነበር። So ሁሌ ክ ነች ማለት አይደለም። So እዚህ ጋር ስ sound አላት ማለት ነው። ይሄ ምን ሆነ? Peace ሆነ። ሌላ ይሄ ት ነው። እቺ ኢ ናት። ፍ ምን ሆነ? Thief ሆነ ማለት ነው። And ብ ከዛ ኢ ቢ ል ኢ ቭ ምን ሆነ? Believe ሆነ ማለት ነው። So this one is believe። And ሌላ so እችኛዋ N ናት። So ን sound አላት። I እና E ምን አለው? ኢ sound አለው። እቺ ምን አልኳችሁ ቅድም? ስ። ን ኢ ስ ምን ሆነ? Niece። So አንዴ ልድገምላችሁ። እያልን ያለ ነው ምንድን ነው? Long E ነው። Long E ማለት ደግሞ ራሱ ኢ ሆኖ ሲመጣ ማለት ነው። Short ከሆነ ኤ ስለሚሆን so ይሄም ኢ ነው፣ ይሄም ኢ ነው። እነዛ ሁሉም ኢ ናቸው። So ይሄ ምን ሆነ? Brief ሆነ። ብር፣ ብር ምንድን ነው? Consonant blend ነው። This is ብር ኢ and ፍ brief። ፕ E and this one is ስ። C ስላለ አሁን C ምን ብለን ነበር? ክ ብለን ነበር ብያችኋለሁ። እሱ እዚህ ጋር ግን E ን ስላስከተለ ስ sound አለው። ፕ ኢ ስ peace። ይሄኛው ደግሞ TH ት ነው። IE ሲገባበት ምናለን? ኢ ነው። So ት ኢ ፍ thief ሆነ ማለት ነው። And then this one ብ ሊ ል ኢቭ believe። And then ን ኢስ ምን ሆነ? Niece። Okay, እዚህ ጋር ይኸውላችሁ እነዚህ ብቻ ናቸው ማለት አይደለም። Okay, so ሙሉ ማለት ለዚህም almost ከ50 በላይ የሚሆኑ ቃላቶች ይኖራሉ። እዚህ ጋርም ልክ እንደዛ፣ ሌሎቹም ጋር ልክ እንደዛ ይኖራል። So ቴሌግራም ቻናላችን ጋር ከገባችሁ PDF አስቀምጥላችኋለሁ። So እዛ ገብታችሁ practice ማድረግ ትችላላችሁ። እና ወደ E እና I እንሄድ። Okay, so ይኸውላችሁ እየጻፍኩኝ እንትን ስል ጊዜ ሊፈጅ ስለሚችል ያው ቪዲዮ እንዳይረዝም ተብሎ ሙሉ ጽፌዋለሁ። Okay, so አሁን ላስረዳችሁ። So እስከዚህ ድረስ አይተን ነበር። ምንድን ነው እያየን ያለ ነው? Long E፣ ሁሉም E sound አለው እያለ ነው። እሺ፣ so E እና I ሲመጡም ልክ I E እና ልክ E እንዳየ ነው E sound አላቸው አለን። So ይሄንን እናንብበው። አሁን ቅድም ምን ብያችሁ ነበር? እቺ ክ sound አላት አይደለ? C ማለት ግን E ጋር ከመጣች ስ ነች፣ ክ አይደለችም ብለን ነበር። እዚህ ጋር ደግሞ የመጣችው A ጋር ነው። ስለዚህ ምን ይሆናል? ይሄ ክ sound አላት ማለት ነው። So ክ አ ምን ሆነ? ካ። This is ፍፍ እንዳትሉ እሺ። አብሮን የመጣው ፍፍ አይባልም። ለምሳሌ ይሄን አንብቡት። ይሄ off ነው አይደለ? ይሄም off ነው። ኦፍፍ አንልም። Okay, ሁለቱም off ናቸው። In this case ም ልክ እንደዛ ነው። F እና F ስለመጡ ካፍፍ አልልም። It's gonna be caf። Okay, so ካፍ እቺ ምንድናት? E and then ን ምን ሆነ? Caffeine, caffeine። አንዴ ድገሙት እኔ ጋር። ካ ፍ እቺ E ናት። And then this is ን ምን ሆነ? ካፊን። ፕ ር እና ኦ ሮ ት and then እቺ ምንድናት? E ን ምን ሆነ? ፕሮ ት ኢን protein። Okay, እሺ እዚህ ጋር ምን ሆነ? ክ አልልም። አያችሁ ማን ጋር ነው የመጣችሁ? E ጋር ነው የመጣችሁ። So ምን ሆነ? ስ ስ ኢ ል ing ምን ሆነ? Ceiling። Okay, so እዚህ ጋር ceiling ብለን ነው የምናነበው ማለት ነው። እሺ ር ያ ር ከዛ E ያለች and then እዚህ ጋር ስ E ፕ silent ነች። ት ምን ሆነ? እዚህ ጋር I mean sorry በጋራ E እና I ን ነው በጋራ የምናደርገው። So ምን ሆነ? Receipt ሆነ። እዚህ ጋር ፕን አናነብም። ምን ሆነች እቺ? Receipt ተብላ ትነበባለች። So እንቀጥል። E እና E ሲመጣ ደግሞ ምን sound አለው? E sound አለው። Still ይሄኛውን ከዚህ በፊት ቪዲዮ ሰርቼላችኋለሁ። E እና E ሲመጡ vowel combination የሁለቱንም E sound እንዳላቸው አይተን ነበር። ያኔ ግን ምን ብዬ ነበር ያነበብኩላችሁ? A እና A ናቸው በ sound ነበር። So E ለብቻዋ ኤ ነች፣ ያው short sound ዷ። And then E እና E ብለን እናንብበው በዚህ ቪዲዮ ላይ። So ምን ሆነ? ም ኢት meet። This is ም ኢት meet። ብ እና E እና E ሲመጡም still E ነው። ቢ። This is meet, this is ቢ። እሺ ስ ፕ ስፕ ኢ ች። C እና H ደግሞ ች sound አላቸው ብያችሁ ነበር። So ምን ሆነ? ስፕ ኢ ች speech። This is ን ኢ ድ need። ግር ኢት greet። ስው ኢት sweet። አንዴ ልድገምላችሁ። This is ም ኢት meet፣ ብ ኢ bee፣ ስፕ ኢ ች speech፣ ን ኢ ድ need፣ ግር ኢት greet። አሁን ይሄ ግርም consonant blend ነው። ስው ስው ኢት sweet። So far ስንት አየን? አራታ። One, two, three, four። አራቱም long E sound አላቸው። አሁን ደግሞ እዚህ እንምጣ። E እና A ሲመጣ I'm not so sure የሰራሁላችሁ ይመስለኛል። ይሄንንም ሰርተናል እንደሱ። E እና A ሲሆኑ E sound አላቸው። አልሰራንም? So እሺ E እና A ሲመጡም E sound ነው ያላቸው። ለምሳሌ ይሄን አንብቡት። E እና A መጡ፣ E ሆነ ት። ይሄ መብላት eat፣ ለዛ ነው eat ለምናነበው። E እና A E sound ስላላቸው ከዛ T ሲገባበት ምን ሆነ? Eat። ይሄም ት እና E tea ሻይ ማለት ነው። ት እና ይሄ ኢ። ለዛ ነው የውላችሁ አሁን E ንም ለብቻውን A ንም ለብቻውን አላነብም። አሁን A ማለት so ይኸውላችሁ አሁን vowel combination ማለት የ vowel ኦች ስብስብ ነው አይደለ? So እንደዛ ሲሆን vowel ኦቹ በጋራ ነው የሚነበቡት ማለት ነው። አሁን E እና A vowel combination ናቸው። አሁን ምን አለ reading ላይ? Digraph አሉ፣ consonant blend የሚባል አለ፣ sight words የሚባሉ አሉ። አሁን ደግሞ እያየን ያለው vowel combination፣ እስካሁን እያየን ያለው vowel combination ነው። እነዚህ vowel combination ኖች ደግሞ E sound አላቸው እያለን ነው አይደለ? የዛሬ ቀኖቹ። So ልላችሁ የፈለኩት ነገር ምንድን ነው? Vowel combination ከተባለ ለብቻ አይነበብም። E ለብቻዋ A ለብቻዋ አላደርግም። ለምን? አሁን A ከተባለ ኤ ወይም ደግሞ አ ልትሆን ትችላለች።
So እዚህ ጋር አሁን እንደ አም እንደ ኤም አላነባትም። ሁለቷም like እሷ ጋር blend አድርጋለች። በቃ አብራ ነች ማለት እንዲህ ሆናለች። So ምን ሆነ ይሄ? ት እና E እና A በጋራ E sound አላቸው። ስለዚህ ቲ ሆነ። ይሄ ደግሞ ም እና ኢት meet፣ ም ኢት። እዚህ ጋር meet ብለናል፣ እዚህ ጋር meet ብለናል። አያቸው፣ this is meat, this is meet። ይሄ መገናኘት የሚለው meet ነው። ይሄኛው ደግሞ ስጋ፣ ስጋ meat። ግን still ሁለቱም spelling ኣቸው ተለያየ፣ sound ኣቸው ግን አንድ አይነት ነው። ለምን? E E ም E ነው፣ E እና A ም E sound ስላለው። Read this: ት ኢም team። እቺ ስ ነች። አሁን ብያችሁ ነበር TH እንደ ትም ይሆናል ብያለሁ፣ እንደ ዝም ይሆናል፣ እንደ ስም ትሆናለች። ግን ስ በጣም rare ነው ብያችሁ ነበር። ብዙ ቦታ አናገኘውም ብያችሁ ነበር። Exceptional ነው ብለን ነበር። So in this case ስ ነች። አያችኋ፣ TH ነው ግን ስ፣ ሶስት ቁጥር three እንለው የለም፣ ለዛ ነው ትሪ አንልም፣ three ነው የምንለው። So this is ስ R እና EE ምን ሆነ? E ምን ሆነ? ይሄ three፣ ሶስት ቁጥር፣ ሶስት ቁጥር። እሺ አሁን ደግሞ እዚህ ጋር እንምጣ። E እና Y ም ሲመጡ Y ም ሁለቱም E sound ነው ያላቸው። ለምሳሌ ይሄን አንብበው። K ክ ነው ብያችኋለሁ። E እና Y በጋራ ኢ፣ so ክ ኢ key። ቁልፍ ሲጻፈው እንደዚህ ነው። ክ እና E እና Y is ኢ፣ so ምን ሆነ? Key። This is ም ኦ ን ክ ኢ ምን ሆነ? Monkey። This is ም ኦ ን ኢ money አልልም። አሁን ይሄንን አሁን ም ኦ like O ኖሯቸው እንደ አ የሚነበቡ አሉ። አሁን ለምሳሌ ይሄንን ሳነበው nothing አልልም፣ nothing ነው የምለው። አ sound አለው። እንደዚህ አይነት ቃላቶች አሉ። ለምሳሌ ይሄኛው ሲጻፍ ምኦ ነው፣ ሳነበው ግን month ብዬ ነው የማነበው። So እዚህ ጋር ደግሞ አ sound ኖረው so like O እንደ አ ሆኖ የሚገባበት ጊዜ አለ። ለዚህ ሌላ ቪዲዮ ነው የምንሰራው። So ይሄኛውን ስናነበው money አለ የምንለው፣ it's gonna be money። እዚህ ጋር ምን ሆነ? ት አ U አ ነች ብለን ነበር ከዚህ በፊት። So ት አ ር እቺ አንብበናት ነበር። Key ምን ሆነ? ተርኪ። እዚህ ጋር ደግሞ ቭ አ ቫ ል ል አልልም። ሁለቱም እንደ አንድ ነው የሚነበቡት። ቭ አ ል ይህ sorry misspell አድርጌያለሁ እዚህ ጋር፣ sorry። ቆይ እዚህ ጋር ልጻፍላችሁ። So እያልን ያለ ነው ቭ ነች እቺ፣ አ ቫ ል እቺ ምንድናት? ኢ ምን ሆነ? Valley። ቭ አ ል እቺ ኢ ናት፣ valley። እሺ እዚህ ጋር ደግሞ HO እዚህ ጋር ማያችሁ ቅድም እንዳልኳችሁ ተደገመ። ሆ አላት ምቺ ን እቺ ኢ ናት ብያለው። Honey ሳይሆን honey ይሆናል ማለት ነው። ማር honey። ህ አ ን ይ honey ሲነበብ ልክ እንደዛ ነው። So የመጨረሻው ደግሞ ይህ ነው ማለት Y ይህ ነው sound ኡ አይደለ? ግን እዚህ ጋር እንደ ኢ ሆኖ ያገለግላል። So Y እንደ ኢ sound ሲኖረው እኔ ክአ ካ ን ድይ ምን ሆነ? Candy። Actually ከ አይደለም ኬ ነው የሚነበበው ይሄኛው። Candy ከረሜላ። ክ እቺ አናት እንደ ኤ ነው የተነበበች ያለችው እዚህ ጋር፣ ክ ኤ ን ድ ይ ከዛች ይ ናት። Still ግን ምን sound አላት? ኢ ናት። Candy ሆነ። ብ this is ኤ ብ ኢ ምን ሆነ? Baby። ብ ኤ ብ ኢ baby። ስ አ ን ን ግን አንድ እንደ ን እንጂ እንደ ንን አላረጋትም። ምን ሆነ? ስ አ ን ኢ ምን ሆነ? Sunny። መጨረሻ ላይ ኢ sound ነው ያለው። E M spell አረኩት። እሺ still እንደ ኢ ነው የምትነበበው እቺ ኢ ም ፕ ት ይ ግን ይ ሳትሆን ኢ ናት። ምን ሆነ? Empty። Sound ኡ መጨረሻ ላይ ኢ sound አለው። ምን ሆነ? Empty ሆነ። ት ው ኤ ን ት ኢ ምን ሆነ? 20። ፕር ኢ ት ት ግን ትት አልልም። ፕር ኢ ት ኢ ምን ሆነ? Pretty። ልድገምላችሁ። This is candy፣ ብ ኤ ብ ኢ baby፣ ስ አ ን ንን አልልም። ስ አ ን ኢ sunny። E M ለምንድን ነው እዚች ቃል ጋር spell ማድረገው? E M ድጋሚ ደገምኩት። እሺ እንበለው E ም not M, sorry, E ም ፕ ት ኢ empty። ት ው ኤ ን ት ኢ 20። ፕር ኢ ት ኢ pretty። So ይሄው ነው ነገርየው። አንዴ ላይ ላዩን ብቻ revise ላድርግላችሁ። ከዚህ በፊት የሰራነው ቪዲዮ ላይ ምን ብለን ነበር?
E እንደ ኤ፣ አሁን አበከድ ላይ A sound አላት ነበር ያልነው፣ ግን E A ብቻ አይደለም የምትሆነው። E ምን ትሆናለች? እንደ E ም ትነበባለች። ይሄ ማለት ምን ሆነ? Long E sound አለው። Short E ከሆነ እንደ ኤ ነው የምናነባት አለን አይደለም? So even E እንኳን relate ባያደርግ ወይም ሌላ consonant ቢገባበትም ያ ነገር እንደ E የሚነበብበት means አለ። So about ስንት ነው ያመጣነው? Seven፣ ሰባት አካባቢ አምጥተናል። እነማን ናቸው? E, I E, E I ሲሆን፣ E E, E A ሲሆን፣ E Y እና Y ሲሆን ሁሉም long E sound ነው ያለው ወይም E ነው sound ኡ። This is E, this is E, this is E። ይሄም E ነው የሚነበበው። ይሄም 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 እንደ E ነው የሚነበቡት። በሰባቱም case እንትን ነው የሚነበቡት። So ሙሉ የዚህን ሌሎች ቃላቶችን practice ማድረግ የምትፈልጉ ከሆነ እንደነገርኳችሁ እዚህ ጋር ጽፈን ስለማንዘልቀው ቴሌግራም ላይ አስቀምጬላችኋለሁ PDF፣ እዛ ገብታችሁ ማየት ትችላላችሁ። So guys፣ ይሄ ነው በቃ የዛሬ ቀን ቪዲዮ። በአካልም ኦንላይን መማር የምትፈልጉ ካላችሁ ታች ባለው ስልክ ደውሉልን እና የ reading ቪዲዮዎች እንደዚህ እንዲሰሩላችሁ ከፈለጋችሁ comment ላይ ያሳውቁን እና practice አድርጉ። I will see you on the next video.